ደማማ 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 ገላ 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 የውያው መሌ ኧረ እንደምን አለህ? እኔን ከፋኝ እንጂ አገሬን መች ከፋው፣ እኔን ከፋኝ እንጂ አገሬን መች ከፋው። አበቀለ ግራር ዝሆኔ የማይገፋው። ኧረ ነይ ደማማ መላ መላ መላ፣ ብቻ መልክ አይደለም የሰው ልጅ ውበቱ፣ ብቻ ፎርም አይደለም የሰው ልጅ ውበቱ። የየው ደማማ ገላ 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 ጸባው ጭምር ነው ተፈላጊነቱ። ገዳማይ ገዳማ የረ መላ መላ አገር የበለሳ ማን ደርሶ ማን ደርሶ፣ ኧረ አገር የደንቀዝ ማን ደርሶ ማን ደርሶ፣ ኧረ አገር አርባያ አገር የደጎማ አገር የዳስ ማርያም ኧረ አገር የጎንደር ስሜን አርማጭሆ ወልቃይት ጠገዴ ማን ደርሶ ማን ደርሶ፣ ክላሹም ይቆያል ሰላሳውን ጎርሶ፣ ክላሹም ይቆያል ሰላሳውን ጎርሶ። መላ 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 ኧረ እንደምን አለህ እነነነነ መላ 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 ወዲህ አገር የልጅ ወዲህ ጎረቤቴ፣ ወዲህ አገር የልጅ ወዲህ ጎረቤቴ፣ የደሞዝ ወንድም የኖሬ ወንድም ወዲህ ሀገር የልጅ እያል እያለም ወዲህ ጎረቤቴ አጥሬም ዘመመል ሊፈርስ ነው ቤቴ፣ አጥሬም ዘመመል ሊፈርስ ነው ቤቴ። መላ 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 ሲቀስ
ሀገር ስለ ሀገር ነው የምናወራው።
ሲቀስ እየተስፈራ።
የምንታገለው ሀገርን በቅኝ ግዛት የያዘውን አካል ነው። ሀገርን በቅኝ የያዘ አካል ማየት ያለብን ልክ እንደ ቅኝ ገዢ ነው። ሀገርህ ተወሯል፣ ደንበርህ ተደፍሯል፣ ሃይማኖትህ ፈርሷል ብሎ ህዝብ ሊነሳ ይገባል። እስከ መቼ ድረስ ነው? 27 ዓመት እኮ በጣም ብዙ ነው። በጣም ብዙ ነው። በ27 ዓመት ጊዜ ውስጥ እየሰሩ ያሉት በፍጹም ግልጽ በሆነ ነው። እነሱ አይዋሹንም። በአደባባይ ነው የሚነግሩን። በእነሱ ቤት እሉንታ የለም፣ እሳ የሚባል ነገር የለም። አብረን ኑረናል፣ አብረን በልተናል፣ አብረን ጠጥተናል የሚባል ነገር የለም። እሉንታ የሚባል ነገር የለም። ይሄ ምንን ያመለክታል? የተያዝነው ኢትዮጵያ ሀገራችን የተያዘችው በቅኝ ግዛት ነው። ቅኝ ገዢዎች ናቸው። ከቅኝ ገዢዎች ጋርም ጸባያቸው አይመሳሰልም። በዓለም ታሪክ ላይ እንደ ህዝባዊ ወያኔ ሓርነት ትግራይ ያለ ገዢ አልነበረም፣ ሊኖርም አይችልም። የሚገዛትን ሀገር የሚያፈርስ፣ የሚገዛውን ህዝብ የሚጠላ፣ ለዚህ ዓላማ ብሎ በረሃ የወረደ፣ በምቀኝነትና በተንኮል በሴራ በመግደል በመዝረፍ መላ ህይወቱን ያሳለፈ ነው። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያዊ አይደለም፣ ባህልም የለውም፣ እምነትም የለውም። ኢትዮጵያ የተያዘችው በእንደዚህ አይነት አረመኔ ድርጊት ነው። ዘረኛ ነው፣ ጠባብ ነው፣ ኋላ ቀር ነው። ምን ሊፈጥር እንደፈለገ፣ ምን ለማምጣት እንደፈለገ አያውቅም። ወጣሁበት ነፃ ላወጣህ ነው ያለውን ህዝብ ወደዜት እየመራው እንደሆነ አያውቅም። ይህ ክፉ ክፉ የክፉ ክፉ የሆነ አገዛዝ አቅሙና ጉልበቱን የገነቡት ታሪካዊ የኢትዮጵያ ጠላቶች ናቸው። ኢትዮጵያ ምን አይነት ሀገር ነበረች? ኢትዮጵያ ታላቅ ሀገር የባለ ብዙ ሺህ ዓመት ታሪክ ነች። ኢትዮጵያ በዓለም ከሚታወቁት empire፣ ታላላቅ empire አንዷ ነበረች። ምናልባት ፔርሺያ እና ጥንታውያን ሮማውያን እነዚህ ነበሩ። ሶስተኛዋ በአፍሪካ ቀንድ ታላቋ empire ኢትዮጵያ ነበረች። ይችን ታላቋን empire ለማፍረስ የኢትዮጵያ ታሪካዊ ጠላቶች ለዘመናት ደክመዋል። ኢትዮጵያውያኖች ግን በዘር፣ በቋንቋ፣ በቀለም ቢለያዩም ጠላት መጣብህ ተብሎ ሲነገር ሁሉም በአንድነት ይሰለፋል። ይህን ነው ያጣነው። አሁን ይህን ነው ያጣነው። ከባህር ማዶ የመጣ ጠላት ቢሆን ኑሮ ኢትዮጵያውያን በእርግጥ ዝም እንደማይሉ ነበር። ከትግራይ መወለዱን ብቻ እንደ ኢትዮጵያዊ ስለቆጠሩት ለ27 ዓመት አገር እየፈረሰች ወገን ህዝብ እየተገደለ እንደ ተራ ነገር ይታያችሁ ይታያችሁ። ከድሬዳዋ ወደ ትግራይ፣ ከመሃል ሀገር ወደ ትግራይ ሊማሩ የሄዱ ወጣቶች ላይ የሚፈጸምባቸው ግፍ፣ እውን እነዚህ ሰዎች ትግራይ ምድር ከዚህ በኋላ አንድ ሀገር ነን ማለት እንችላለን ወይ? እስኪ ንገሩኝ፣ የተማራችሁት ንገሩኝ፣ አስረዱኝ። ይህ አይነት ፈተና በአንደኛው ክፍለ ዘመን መገናኛ በዓለምን ወደ አንድ መንደር ወደ ሆነችበት ሰዓት ትግራይ ውስጥ ልንማር ብለው የሄዱ ወጣቶች ገና እድገታቸውን ሳይጨርሱ ያልፍልኛል ብላ እናት የቀን ስራ ሰርታ እንጨት ተሸክማ የሰው ልብስ አጥባ ያሳደገችውን ልጇን በዚህ በአሰቃቂ ሁኔታ ገድሎ አስከሬን መመለስ ምን ይባላል? በተለይ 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 የሚያሳዝነው በአክሱም ዩኒቨርሲቲ በቅርብ ቀን ወንድሙ የነገረን እነ ፍስሐ ዘውዱ ተመርቀው በከፍተኛ ነጥብ ሲመረቁ ያለ ምክንያት እንዴት አማራ ትልቅ ነጥብ ያገኛል ተብሎ ተገደለ። ሁለተኛው ደግሞ አሁን አንድ ወንድሙ በሱ ወደ አሜሪካ ለመሄድ የመማር እድል አግኝቶ process ኡን ጨርሶ ከተመረቀ በኋላ ዲፕሎማውን የዲግሪውን ዲፕሎማውን አልሰጡት ሲሉ ሁኔታውን ሲያየው ወደ ቤቱ ሲመለስ አዳርቃይ ላይ አፍነው ወሰዱት። የትግራይ ደህንነቶች ከሚኖሩበት ክፍል ሳይሆን ከማይኖሩበት ክፍል ገድለውት ነው የተገኘ። እሱን ሲገድሉት ያዩት ስድስት ስድስት ሌሎች ተማሪዎች ተገድለዋል። እያንዳንዳቸው የእሱ ሞት የእሱ አስከሬን ሳይመለስ የነዛ ግን በተለያየ ሆስፒታል በተለያየ ሁኔታ ለእያንዳንዳቸው በተናጠል ለየቤተሰቦቻቸው አስከሬናቸው እንዲደርስ ተደርጓል። ይህ ነው እንግዲህ አሁን ህወሓት አንድህን ከገደለህ አባትህን ገሎ ከሆነ ልጆችህን እስከ መጨረሻው ያድናል። ወንድምህን ገሎ ከሆነ ሌላኛው ወንድምህን ያድነዋል። ህወሓት እንደዚህ ነው፣ እንደዚህ ነው። ዘርክን ማጥፋት ከጀመረ ያጠፋሃል ሁልህንም። የሚያሳዝነው ግን እኛ እንደዚህ አይነቱን ክፉ ጠላት እንደ ጠላት አድርገን አለማየታችን ነው። እንደ መንግስትም እንቆጥረዋለን። የታወቁት በምሁራን አንደበት መንግስት እንዲህ ብሎ፣ መንግስት እንዲህ ብሎ፣ መንግስት እንዲህ ብሎ፣ መንግስት እንዲህ ብሎ ሲሉ እኔ በእኔ በውስጥ የሚሰማኝ በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። መንግስት የሚባል ነገር በኢትዮጵያ የለም። የኢትዮጵያ ህዝብ መንግስት አልባ ከሆነ 27 ዓመት ሆኖታል። የኢትዮጵያ ህዝብ የሚኖረው ጥሩ ስነ ምግባሩ የነበረው እሴቱ እንጂ ጸጥታ በየገጠሩ በየመንደሩ የተቋቋመው እስር ቤት ስነ ስርዓት ሊያስከብር ሳይሆን የስልጣን ዘመናቸውን ለማራዘም የሰቆቃ መፈጸሚያ እስር ቤት ነው። ኢትዮጵያውያን በዚህ አይነት መልኩ ከሄድን ሀገር የምትባል አትኖረንም። ያሳዝናል። የሰው ልጅ እንዴት እንደ ቆሻሻ ታፍኖ ተወስዶ የትም ቦታ ተጥሎ ይገኛል። የሰው ልጅ እንደ ግንዲላ የትም ቦታ ተጥሎ ይገኛል። በብዛት ደግሞ እድገታቸውን ያልጨረሱ ወጣቶች ናቸው። ገና ለወደፊቱ ተቸግራ መከራ ስቃዩን አይታ በረሃብ ተቆራፍዳ ያሳደገችውን ልጇን በዚህ አይነት መልኩ እየገደሉ መጣል ምን ይባላል? አረ ጎበዝ ጎበዝ፣ አገራችን ኢትዮጵያ ትልቅ አገር ነች። እንኳንስ ለኛ ለሌላ ትተርፋለች። ኢትዮጵያ ያለ ምግብ መኖር ይቻላል። በጫካ በዱሩ የዱር አራዊቱን የዛፍ ፍሬውን በልቶ መኖር ይቻላል። ውሃ የፀሐይ ሐሩርን የምንከላከልበት ዛፎች አሉን። ውሃም እንዳይጠማን ወንዞች፣ ጅረቶች አሉን። ለምንድን ነው ጣሊያን ኢትዮጵያን በወረረበት ጊዜ ሁሉ ዱር ቤቴ ነው የሆነ? ለምንድን ነው ዛሬ ማንን እየተጠበቀ ነው? እነዚህ ሰዎች ኢትዮጵያን መሸፈን አይችሉም። የኛው እኮ ነው፣ የኛው እኮ ነው ለነሱ እያገለገላቸው ያለ። አድርግ ሲሉት የሚያደርግ፣ ግደል ሲሉት የሚገድል፣ ምታ ሲሉት የሚመታ ነው። እሰማለሁ ግን
በዚህም በዚችም በዚህም ሰው አለ፣ በዚህም በዚህም በዚችም ሰው አለ። መላ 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 ችኩል ችኩል ሲሉት ይጠፋል መንገዱ፣ ችኩል ችኩል ሲሉት ይጠፋል መንገዱ። የጣሱት ይገኛል ዝግ ብለው ተሄዱ፣ የጣሱት ይገኛል ዝግ ብለው ተሄዱ። መላ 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 ለስራ ብሎ ነው ባር ማዶ መኖሩ፣ ለስራ ብሎ ነው እስራኤል መኖሩ። ያል የከፋው ዕለት አርባያ ነገሩ፣ ያል የከፋው ዕለት በለሳ ነገሩ። አይጠነሰስም ጠላ በጠርሙስ፣ አይጠነሰስም ጠላ በጠርሙስ። የናልይ አገር ማጫ እስጢፋኖስ፣ የነ ያልይ አገር ማጫ እስጢፋኖስ። በረጅም ምንሽር ይታደናል ሰሳ፣ በረጅም ምንሽር ይታደናል ሰሳ። ቧልታ አይወድም እንጂ ቁም ነገርን አይረሳ። የሞተ የሚያስቀብር ቁስለኛ የሚያስነሳ የነ ያለው አገር አርባያ በለሳ።
ሀገራችን ከፍተኛ ፈተና ላይ ነው ያለች። ከፍተኛ ፈተና። አሁን የምሰማው ህወሓት ተዳክሟል፣ ህወሓት ተሰንጥቋል፣ ህወሓት ተከፋፍሏል፣ ህወሓት እንደዚህ ሊሆን ነው እንላለን። እነዚህ ሰዎች የስርዓት ለውጥ አምጥተው የኢትዮጵያን ህዝብ ሊያስተዳድራሉ የሚል እምነት የለኝም። የቀረቻቸው ነገር አንድ ነው። መሳሪያ በግፍ ሸምተዋል። በሰሜን ምዕራብ ኢትዮጵያ እስከ ጋምቤላ ድረስ ያለውን ጠረፍ የራሳችን ርስት መሬታችን በመስጠት ከሱዳን ጋር ተዋውለዋል። በዛ በኩል ያለውን ድንበር የሱዳን ባዕዳኖች እንዲጠብቁላቸው ተስማምተዋል። የቀራቸው ነገር ቢኖር ምንድን ነው? በምስራቁ በኩል ያለውን እስከ ሞያሌ ያለውን መዝጋት ይፈልጋሉ። ከውጭ ሀገር መግባትም መውጣትም እንዳንችል ዙሪያችን በጠላት እንድንከበብ ለ27 ዓመት ሰርተዋል። ተመልከቱት። አሁን በምስራቅ ኢትዮጵያ ከኦጋዴን ማህበረሰብ ጋር የትግራይ ተወላጆች ምን ግንኙነት አላቸው? እስኪ ሰቡት። ምን እየተሰራ ነው ከዛ አካባቢ? ሰፊውን የኦሮሞን ህዝብ መሬቱን መውረር የሚችሉበት አቅም የት አመጡ? የኦጋዴን ማህበረሰብ በኦጋዴን ከፍተኛ የሆነ ለ27 ዓመት ህወሓት አይደግፉኝም ያላቸውን ጎሳዎች ጨርሷል። የዘር ማጥፋት አካሂዷል። አሁንም እያደረገ ነው ያለው። በዛ ክልል የኦጋዴን ክልል በወታደራዊ አገዛዝ የትግራይ ጄኔራሎች የሚያስተዳድሩት ክልል ነው። በዛ በኩል ልዩ ኃይል ተብሎ ከፍተኛ እንክብካቤ የሚደረግለትና ትጥቅና ስንቅ ደሞዝ የሚከፍሉት ለልዩ ኃይል የሚባል አለ። ይህ ልዩ ኃይል የሚባለው አብዛኛው ከቀድሞዋ ሶማሊያ ከፈረሰችው ሀገር ሶማሊያ ሸሽተው የመጡትን ነው የሚጠቀሙበት። በዛ ክልል የወረዳ ባለስልጣናት ምናምን ሆኑ የሚባሉት ከሶማሌ የመጡት ስደተኞች ናቸው ይባላል።
ልብ በሉ፣ ልብ በሉ እንግዲህ በሰሜን ጎንደር ምዕራባዊ ክፍል ከሱዳን ጋር በሚዋሰነው በቋራ በመተማ ከሁመራ እስከ ቋራ ድረስ ያለውን ደንበር ሱዳኖች እንደፈለጉት እንዲገቡ እንደፈለጉት እንዲወጡ ተፈቅዶላቸዋል። ህወሓት ብዙ ጊዜ ብዙ ጊዜ ውሎችን ተፈራርሟል። የጋራ እዝም መስርተዋል። ይህ ሁሉ ከኢትዮጵያ ህዝብ በስተጀርባ የሚሰራ ደባ መሆኑን ኢትዮጵያውያኖች ብናውቅም ምንም ነገር ማድረግ አልቻልንም። ይህ እንደዚህ አይደለም። ከህወሓት እየቀጠለ እያደረ እየዋለ በሄደ ቁጥር አደጋው እየከፋ ነው የሚሄደው። አደጋው እየከፋ ነው የሚሄደው። ተራ በተራ ነው የሚገሉን። ተራ በተራ ነው የሚያፍኑን። ተራ በተራ ነው የሚጎዱን። ህወሓት በገጠር በከተማ በገጠር በከተማ እየጎዳን ያለው ደግሞ የሚያሳዝነው በራሳችን ሰው ነው። በራሳችን ሰው ነው። መልኬ ጎቤ የተገደለው በራሱ ወንድሙ ነው። ይህን እስከዚህ ድረስ ማድረግ ይችላሉ ማለት ነው። እና አሁን ድንገት ድንገት የኦሮሞ ህዝብ የኦሮሞ ወጣቶች ከአማራው ጋር አንድ ነን ሲሉ ምን ያህል አቅም እንደተገኘና ምን ያህል ተስፋችን እንደለመለመ ግልጽ ነው። እኛ ግን በአንድ ላይ ሁነን አንድ ቋንቋ የምንናገረው አንድ ብሔር ወይም አማራ ነን የምንለው ግን ይህንን ማድረግ አልቻልንም። ይህንን ማድረግ አልቻልንም። አብዛኛዎቻችን እንዳንሰራ የምንጠለፈውና የምንደናቀፈው በራሳችን ሰው ነው። ያሳዝናል። አሁን አንድ ጽሁፍ አነበብኩ። አንድ ጽሁፍ አነበብኩ። በዚህ ጽሁፍ ላይ በጣም በጣም ቆንጆ ጽሁፍ አየሁኝ። ኢትዮጵያውያን አንዳንድ ጊዜ እንዴት ነው፣ ከልምድ ማነስ ነው ወይስ ነገሮችን ትኩረት ባለመስጠት ነው? ሳናውቅ የምንደግፍበት ምክንያት አለን። ሳናውቅ ተነስተን የምንደግፍበት ምክንያት አለን። ሳናውቀው ተነስተን የምንፈርጅበት ምክንያት አለን። እንደዚህ አይደለም። ነገሮችን ሁሉ በጥልቅና በጥንቃቄ ማየት አለብን። ህዝባዊ ወያኔ ሓርነትን ትግራይን በመጀመሪያ እሱን ማወቅ አለብን። እሱን ማወቅ አለብን። ጸባዩ ምንድን ነው? ምንስ ሊያደርግ ነው የመጣው? ቀጣዩስ ምን ሊሰራ ነው? የሚሰሩትን ነገር እዩት። በሚዲያ ዘርፉ ትላንትና ቶሎሳ የተናገረው ነገር አለ። የደረሰው መረጃ ነው። በየትኛውም በማህበራዊ ሚዲያ በፌስቡክ አንድ ወይም ኪሮስ ሀጎስ ብለህ ብትጽፍ ከ3 በላይ ሰው አታገኝም። ሌላ ግን የአማራ ስም ብትጽፍ 100 ይመጣልሃል። አሁን በሚዲያው ዘርፍ በፌስቡክ በትግርኛ ስም አይጠቀሙም። በትግርኛ ስም አይጠቀሙም። የሚከፍቱት account ሁሉ ወይም በኦሮሞ ስም ካልሆነ ደግሞ profile ኣቸው ደግሞ የማርያም የገብርኤል የተለያየ የሃይማኖት የሚመስል ነገር ነው የሚለጥፉት። በፍጹም ሁሉም አይደሉም። አንድ ሰው በርካታ account ኦችን አላቸው። የሚደረገው ሁሉም ስሙ ደግሞ በቀለ፣ ከበደ፣ ቴዎድሮስ፣ ዮሐንስ፣ ምኒልክ፣ ጣይቱ ምናምን እንደዚህ ነገር ነው ስሙ ሁሉ በሙሉ። ይህን አይታችኋል። ትላንትና በመረጃ ነው ከትግራይ ሰዎች ነው ይህን መረጃ ያገኘው። እነሱ የሚሰሩትን ነገር ያውቃሉ። ምን ወጥተው በሚዲያ ላይ ምን መስራት እንዳለባቸው፣ እንዴት መናገር እንዳለባቸው፣ አንድን ሰው መምታት እንዴት እንደሚቻል ሁሉ ኮርስ ይሰጣቸዋል። የኛ ግን እንደራጃለን፣ ነገ ይፈርሳል። ከመካከላችን ሁለት ሶስት ሰው ያስገባሉ። ያ አንጃ ይፈጥርና የሰራነው ድርጅት ይመነምናል። ከትግራይ ውጭ የሆነ ድርጅት፣ ከትግራይ ውጭ የሆነ ድርጅት፣ ከትግራውያን ሰዎች የሆነ ድርጅት በእድርም በማህበርም በእምነትም መቋቋም አይችልም።
ቢቋቋምም እየገቡ ያፋልሱታል። እነዚህ ሰዎች አቅም ገንብተዋል። የኢትዮጵያ source resource በእጃቸው ነው ያለ። እንደ መንግስቱ ነው በኢትዮጵያ ስም በርካታ ገንዘብን ተበድረዋል። አሁን እየሰሩት ያሉት ገንዘብ ከፍተኛ የኢትዮጵያ ባንኮች እየተዘረፉ ለግለሰቦች ያበድራሉ። እነዛ የተበደሩ ሰዎች እንዲመልሱ አይገደዱም። እስኪ በዚህ ሰዓት ምንድነው የምንሰማው? እህል በብዛት ይሸምታሉ ይባላል። ሁለት መርከብ ስኳር በውጭ ምንዛሬ ገብቶ ተበላሽቶ ቀብረነዋል ይባላል። እንግዲህ ታያችሁ፣ ሁለት መርከብ ስኳር ቀብረነዋል የሚሉ የገደሏቸውን ሰዎች እንኳን ሳይቀብሩ ነው። የሚገድሏቸውን ሰዎች እንኳን መቅበር ሳይችሉ ነው። ሁለት መርከብ ስኳር ቀብረናል፣ ተበላሽቶ ቀብረነዋል ይባላል። ይህ ነገር እንደ ቀላል ነገር ማየት የለብንም። ይህ ነገር መጠንከር አለበት። ትግሉ መጠንከር አለበት። ትግሉ መጠንከር አለበት። ራሳችን እያጎበደድን ድርጅት በመተማመን ላይ እንዴት ብሎ ትተማመናለህ? ይገባል። እንዳንተ ነው እንደኔ ነው እንዴት ታውቀዋለህ? ከገባ በኋላ ግን የሚያነሳቸው አጀንዳዎች አሉ። ፈልገው አሳማኝ የሆነ ነገር ነው የሚያመጣው። እንዲሁ ብቻውን አይደለም። እነሱ የሚላኩት ሰዎች ሰልጥነው ነው የሚመጡ። የእኛን ስነ ልቦና ያውቁታልና በምን አይነት መልኩ ነው እንዴት ማሞኘት እንደሚቻል ሁሉ ለረጅም ጊዜ ተንኮል እነሱ ወስደውታል። እኛ በዘፈቀደ ነው የምንኖር። አንዳንድ ጊዜ በዘልማድ ነው የምንሰራው። ከሚገርመው ምሁራን በሚባለው በኩል የምናየው የ60 ዓመቱ የፖለቲካ ዘዴ ነው። አሁንም ልክ እንደ ኢህአፓና እንደዛ ያለፈው የከሰረውን በከሰረው መልኩ ነው የሚሄደው፣ በከሰረው መልኩ እንጂ ስህተትን መተማመን የተለመደው እነሱ የሚያደርጉት ልብ በሉ። ህዝባዊ ወያኔ ሓርነት ትግራይ አንድ ስብሰባ ታያላችሁ። ስብሰባቸው በጣም ረዥም የሚሆነው ለምንድን ነው? በእኛ ግን ተሎ እንጨርስና ተሎ እንበተን ነው የሚለው። በእርግጥ እንደነሱ ሁኔታው አልተመቻቸልንም። እንደነሱ ባልሰራንበት ገንዘብ አይከፈለንም። እያንዳንዳችን ዋ ብሎ ጉርስ ነውና እያንዳንዱ አንዱ ራስ እኛው ራስ በራሳችን ነው። እነሱ ግን የሀገር ሀብት የያዙ ናቸው። ጉዳያቸውን ካልጨረሱ አይወጡም። ይህ ልማዳቸው ደግሞ ቀደምም በበረሃም እያሉ ነው። እንቅልፍ የሚባል የለም ካልጨረሱ። በአንድ ታጋይ ላይ ሲመክሩ መለስ ለሞት የሚያበቃ ወንጀል ፈጽሞ ነበር። መለስን በመለስ ላይ ውሳኔ ለማሳለፍ ያለ እንቅልፍ 3 ቀን እንደተወያዩ ማን እሳቸው አውስትራሊያ ያሉት ሰውዬ ተናግረዋል። መለስ ለሞት የሚያበቃ ከግንባር ሩጧል፣ አምልጧል። የሚመራውን ጦር ሁሉ ትቶ እንደሸሸ አክሱም ላይ ባንክ ሊዘርፍ ሂዶ እንደሸሸ በሱ ላይ ጉባኤ ሲያዝ የፈጸመው ወንጀል እስከ ሞት የሚያበቃ ነበር። ግን እሱን ለማዳን ሆነ እንትን ለማለት ሰው ሌት ተቀን ከ3 ቀን በላይ ተቀምጠዋል በዚህ ጉባኤ ላይ ለመወያየትና ለመስማማት። እኛ ደካሞች ነን። ለምንድን ነው ያልተሳካልን ብለን ራሳችን መልሰን አንገመግምም። በግለሰብ ቀርቶ በድርጅት ድርጅትም ይህንን ስራ አይሰሩትም። ይታያል ይታያል ይወጣል የተባለው እያደረ እየከሰመ ይሄዳል። አፍራሹ ደግሞ ማን ሆኖ እናገኛለን? እኛው ነን። እስኪ እኔ የምነግራችሁ በ theory የሰማሁትን በአካል በተግባር ያየሁትን በሰሜን ጎንደር በኩል የሚደረጉ እንቅስቃሴዎች አሉ። ለ40 ዘመን ነው ይሄ ገበሬዎቹ እየተደራጁ ከህወሓት ጋር መፋለም የጀመሩት 40 ዘመን ይሆናቸዋል። ህወሓት ከትግራይ ተነስቶ በሽሬ በኩል ወደ ጠለምት መሻገር አልቻለም። ለ17 ዓመት ጸለምትን አልተረገጣትም ነበር። ወልቃይት ጠገዴንም መረገጥ አልቻለም ነበር። ከባድ ጦርነቶች ይካሄዱ ነበር። ብዙ ጊዜ ተመልሰዋል። ቢገቡም መቆየት አይችሉም። ወረው ነው የሚሄዱት። በፍጹም በሰሜን ጎንደር በኩል መግባት አልቻሉም። ወሎን ዙረው ነው ዳባትን በተደጋጋሚ ዳባትን ሲወሩ ወሎን ዙረው ነው ተከዜን ተሻግረው በወሎ በኩል ነው በለሳን አቋርጠው በገላ ኪንፋዝን አቋርጠው ነው ዳባትን ሁለት ጊዜ ነው ሶስት ጊዜ በሰባዎቹ በ73 በ74 አካባቢ እየወረሩ ሲሄዱ ተመልሰው በወሎ በኩል ዙረው ነው እንጂ በሰሜኑ በኩል ጸለምት ይቀርባቸው ነበር። ጸለምት አሁን በወረራ የያዙት ጸለምት የሚባለውና እስከ አዳርቃይ ድረስ ያለውን ተረግጠው ታያውቁም ነበር። እነ ኪዳነ ማርያም እነ ምስጋናው የሚባሉ ነበሩ። በሰሜንም በሰሜን ጃናሞራ ወደ በየዳ በኩልም እነ ደረጀ የሚባሉ ነበሩ። ከባድ ውጊያ ነው የሚያካሂዱት። አንድ እና ሁለት ሶስት ሆነው አንድ ጋንታ የወያኔን ሰራዊት አመድ ነበር የሚያበሉት፣ እናውቃለን። በዛን ሰዓት እንዳሁኑ ሰበር ዜና ምናምን የሚባል ነገር የለም። ሁኔታው በተሳካ ይካሄድ ነበር። ግን ችግሩ ምንድን ነው? እነዚህን ገበሬዎች የሚመራቸው ድርጅት አልነበረም። እነዚህን ገበሬዎች የዓለም አቀፍ ሁኔታን ያገናዘበ የብሔራዊ እንዴት ነው መንግስት መሆን የሚቻለው፣ እንዴት ነው ዘለቄታውን ፕሮግራም አውጥቶ የሚመራቸው ሰው አልነበረም። ገበሬዎቹ እምቢ በማለት ብቻ ነው በዘልማድ በግላቸው በገዙት ጦር መሳሪያ ላለመጠቃት በራሳቸው ተነሳሽነት ነበረ ሲፋለሙ የኖሩት። ሁሉም አልሆነም። በሺ የሚቆጠሩ እንደነዚህ አይነት እንደነ ኪዳነ ማርያም ያሉ ጀግናዎች በወልቃይት በጠገዴ በርካታዎቹን የማውቃቸው ነበሩ። በአካል አውቃቸዋለሁ። ኪዳነ ማርያምን አውቀዋለሁ በአካል። ጓደኞቹ እሱ የሚመራቸው ማማዬ ነበር የሚሉት አይቼዋለሁ። አምባ ጊዮርጊስ ላይ ነበረ። አምባ ጊዮርጊስ ላይ መጥቶ አግኝቼዋለሁ። ጎንደርም የወልቃይት ከፋኝ ነበር የሚባሉት እነሱም ሲመጡ ቆስለውም ሲመጡ አስታውሳለሁ። የአንድ የ15 ዓመት ልጅ እንኳን ሳይቀር መጥቶ ታክሞ ሲሄድ አውቃለሁ። ልጁንም ይህ ነው ገሌ ነው ልለው አልችልም። አሁንም አለ ያነ ልጅ በ15 ዓመቱ መትረየስ አንግቦ ነበረ ሲዋጋ የነበረው። ይህንን ያነሳሁት ለምንድን ነው? አሁን የቀደመውንን ታሪክ ያላገናዘቡና ያላዩ አሁን 3 4 5 6 ሆነው ተደራጅተው ዛሬን ፈጸሙ ተብሎ በሰበር ዜና ሲነገርላቸው ሰማለሁ። ግን ተደራጅተው የተደራጁትን ግን መርዳት ማጠናከር፣ በማጠናከር ፋንታ አርበኞች ግንቦት ሰባት አርበኞች ግንባር ግንቦት ሰባት ተለያየ፣ ፈረሰ፣ ጦር ሰራዊት የለውም፣ እንደዚህ እየሆነ ነው፣ የለም ሰራዊት የሚባል ነገር የለም ይሉና ቆይቶ ደግሞ ሞተ ሲባል አዎ አማራ ሲሆን ሞተ፣ አማራ ስለሆነ ሞተ፣ እንዲህ ስለሆነ ሞተ። አርበኞች ግንቦት ሰባት ከአርበኞች ግንባር ከ10 ዓመት በላይ ነው ከ10 ዓመት በላይ ነው መሳሪያ አንስተው ሲፋለሙ የቆዩት። ሁሉም በኢትዮጵያ ምድር መኖር የማይችሉ ሌላ ሀገርም ተሰደው ሱዳንም መሰደድ የማይችሉ እንደ አውሬ የሚታደኑት ናቸው። አንዲት ጎረቤት ሀገር ምድር መሬት ሰጥታ እዛ አካባቢ ሆነው ተደራጅተው ጠላታቸውን መውጋት የጀመሩት። እነዚህን ማደራጀት እነዚህንን መርዳት ሳንችል ውጭ ሀገር ተቀምጠን ከ screen በስተጀርባ ሁነን ይህንን ትግሉን እንዲያውም አንድ ሰሞን ምን ሆኖ ነበር፣ ከግንባር ወደ ህዝባዊ ወያኔ ሓርነት የተቀላቀሉት ነበሩ። እነ ሳምራዊት እንትን ሳምራዊት ማን ነው የምትባል እንደነሱ የመሳሰሉትን እንደ ጀግናም ይወደሱ ነበር። ከአርበኞች ግንባር የሸሹት እንደ ጀግና ተቆጥረው ከበሮ ይደልቅላቸው ነበር፣ እኩል ከወያኔ ጋር ማለት ነው። እና ይህን እነዚህንም አዎ ለኛ ለህዝብ የቆሙ ናቸው ተብለው ሲደገፉ እናያለን። ትክክለኛ የአማራ ህዝብ የአማራውን ህዝብ ከኢትዮጵያዊነት ማውጣት የሚቻል አይመስለኝም። እኔ እንደማውቀው ገበሬውን እንዲህ አይነት ሐሳብ ብታማክሩት ገበሬው የሚቀበለው ሐሳብ አይደለም። ገበሬውን ኢትዮጵያዊ አይደለህም ብትለው በተለይ እኔ የማውቀውን ህዝብ ነው የምነግራችሁ። ኢትዮጵያ አይደለም ብትለው ጥሉ የሚጀምረው ካንተ ጋር ነው፣ ካንተ ጋር ነው። የኢትዮጵያ ህዝብ፣ የአማራው ማህበረሰብ በኢትዮጵያዊነት ሆኖ ከሌሎች ጋር እኩል ሌሎችን ድጋፍ ከሌሎች ጋር ተባብሮ ልክ አሁን እንደተጀመረው ከኦሮሞ ህዝብ ጋር ታግሎ ይህን ክፉ ገዳይ ጠላቱን ማስወገድ ይችላል። ብቻውን ከማንም ጋር እንዳይሰራ፣ ቅማንትም የአማራ ጠላት ነው፣ አገውም የአማራ ጠላት ነው፣ ኦሮሞውም የአማራ ጠላት ነው፣ ሌላውም ሌላውም ሁሉም፣ ኤርትራም የአማራ ጠላት ናት፣ እገሌም የአማራ ጠላት ነው። ይሄ ሁሉ እየሰሩ እየታየ ለምን ብሎ የማይጠይቅ ህዝብ ሳይ በጣም ነው የማዝነው፣ በጣም ነው የማዝነው። እኔ ይህን የሚሉት ሰዎች ጋር በጣም ክፉ ጥላቻ ነው ያለኝ፣ ክፉ ጥላቻ ነው ያለኝ። ጥላቻው የተጀመረ አሁን የድል አርበኛ ከጎንደር ህዝብ አመፅ ወዲህ አይደለም። ከጎንደር ወጣቶች የተነሳሳው የተቀጣጠለውን አልገዛም ባይነት ከዛ በኋላ ቀደም ነው፣ ቀደም ነው ይህ ነገር ለአመታት ለአመታት ስከታተለው የቆየው ነው። በየጊዜው አሁን ድንገት አንድ ነገር ቢፈጠር ሁሉም እነዚህ ይቀይራሉ፣ ይቀየራሉ። ልክ የእኛን እንቅስቃሴ እያዩ ነው፣ ወቅቱን እያዩ ነው የሚቀያየሩት። በአንድ ወቅት አንዳርጋቸው ጽጌ በተያዘበት ወቅት አንዳርጋቸው ጽጌ ሲያዝ የሴቱም የወንዱም profile አንዳርጋቸው ጽጌ የሚል ወደሚል ተቀየረ። አሁን ያ ምንድን ነው ምክንያቱ? እኛ ያላወቅነው ነው። ይሄ የህወሓታዊ system ነው። አንድን ነገር ተደጋግሞ በማንሳት ማሰልቸት ይቻላል። አሁን እንግዲህ እያንዳንዳችሁ የራሳችሁ በሚገባችሁ መልኩ ራሳችሁ የሚሰማችሁ ንገሩኝ። አማራ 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 ሲባል እንሰማለን ሁልጊዜ። አሁን ይህ ነገር እንደ ዘበትና እንደ ተረት እየሆነ ነው የሚሄደው። እየሆነ ተነስተህ ስለ አማራ ስትል አማራ የሚለው በስም አይደለም። ፕሮፌሰር አስራት ወልደየስ ለዘመናት ነው የተመነቸኩት በእነዚህ ሰዎች፣ በዚህ system። እሳቸውን ዛሬ ሰው ሊያነሳቸው አይችልም። ሰው ሊያነሳቸው ሊያስታውሳቸው አልቻለም። በጣም ነው የተሰራ። ፈለገ አስራት፣ የአስራት ምን፣ የአስራት ምን፣ የአስራት ምን፣ ግን በተግባር የለም። እንደራጅ፣ ሊደራጅ፣ ልናደራጅ፣ ተደራጀ፣ ተደራጅቷል፣ ተደራጀ። ምንም ምንም ለተቸገረው ድጋፍ የሚያደርግ የለም። ለህዝብ ተበደለ ብሎ አደባባይ የሚወጣ የለም። ምንም ምንም በምንም ነገር አናውቃቸውም። እርስ በርሳቸውም አይተዋወቁም። ግን ለማወክና ለማስቸገር ግን ማን እንደሱ ሰሞኑን ለተወሰነ ጊዜ አቋርጦ ነበር። ለተወሰነ ጊዜ አቋርጦ ነበር ሄኖክ የሺጥላ። በእርግጥ ሰውየው ከዚህ በኋላ ማንንም ምንም ተጽዕኖ ሊፈጥር አይችልም። ግን አሁንም አሁንም ትሰሙታላችሁ። ይህ ነገር ከምን እንደመጣ፣ ከምንድን ነው ይህ ጥላቻ የሚወለደው? ከምንድን ነው? ከዕለት ጉርስ ነው ወይስ ከታዋቂ ሰውን ሰድቤ ታዋቂ ሆናለሁ በማለት ነው? ከምን የመጣ እንደሆነ በእውነት በጣም የሚያሳዝን ነው። ግን የእነዚህ ሰዎች ተሳዳቢነት አይደለም። እነዚህን ሰዎች አምኖ የሚከተል በትክክል ለአማራው የቆሙ ናቸው ብለውም ያሞግሷቸዋል። ለአማራ የቆሙ ናቸው ተብሎ ሲሞገሱ እንሰማለን። እውን አማራውን በዚህ መልኩ ነው ሁሉን እየተጠላ ነው እንዴ? ከህወሓት የሚገዛውን አቅም ሳያንሰው ከሱዳን ጋር ይተባበራል። ከኦጋዴን ሶማሌዎች ጋር ለምንድን ነው የተጋመደው? የህዝባዊ ወያኔ ሓርነት ትግራይ መቀመጫውን ዋናውን የታወቁትን ለምንድን ነው የኢትዮጵያን ሰራዊት ኢትዮጵያውያኖችን ሶማሌ ውስጥ ገብተው እንዲሞቱ የሚያደርገው? ምክንያት አለው። ብዙ ሁለት አይነት ስትራቴጂ ነው ያለ። አንደኛ ዓለም አቀፉን ማህበረሰብ የሽብርተኛ በሚለው አጋር ነኝ ለማለት ነው። ሁለተኛ ዶላር ነው የሚታፈስበት። ዋነኛው ግን ምስራቅ ኢትዮጵያን ከኢትዮጵያ ለመገንጠልና በዛ በኩል ኢትዮጵያውያኖችን መፈናፈኛ ለመንሳትና ለመዝጋት ነው። ምንም ነገር እንዳይኖረው ወደ ኬንያ በኩል መግጠም ይፈልጋል። ኬንያን በዛ በኩል ለማሳመንና በኬንያ በኩል በደቡብ በኩል በዚህ በተጀመረው ህዝባዊ ወያኔ ሓርነት ትግራይ መሀል ኢትዮጵያን ከዚህ በኋላ ለመግደል ካልሆነ በቀር መሀል ኢትዮጵያ ውስጥ ቢዝነስ ለመስራት አይችልም።
ኦሮሞን እየገደለ ከኦሮሞ ጋር ሆኖ መኖር አይችልም። በኦሮሞ ማህበረሰብ ውስጥ ሰርጎ ሊገባ አይችልም። በአማራ በኩል ግን ለየት ይላል። ከኦሮሞ ህዝብ አለመታደል ሆኖ እኛ አማራዎች የአማራ ክልል የሚባለው ከትግራይ ጋር እንዋሰናለን። ይህ ደግሞ ከቁልቋል ከሾህ ጋር የበቀለች ቁልቋል ስትደማ ነው የምታድረው የሚባል አለ። የኛ ትግራይ ብትገነጠልም ከኛ ጋር ያለው ችግር የሚቆም አይደለም፣ የሚቆም አይደለም። ኦሮሞዎች ግን አንደኛ በቋንቋ በደንብ ይለያያሉ። ኦሮሞኛ የሚናገር የትግራይ ህዝብ በጣም ውስን ነው። እንናገራለን ቢሉም ይታወቃሉ፣ accent ኣቸው ይታወቃል። እርስ በርሱ እንኳን የምስራቁ ኦሮሞና የወለጋው፣ የአርሲው፣ የባሌው slang ኡና ቋንቋው ይለያል፣ ይታወቃል ማንነቱ እንኳንስ የተማሩት የትግራይ ሰዎች የሚናገሩትን። እና በእነሱ በኩል የተሻለ ነው፣ የተሻለ ነው። ህዝባዊ ወያኔ ሓርነት ትግራይን መቋቋም ይቻላል። ስለዚህ ያለው ትልቁ አማራጭ ወደ ደቡብ በኩል፣ ወደ ኬንያ በኩል፣ በሞያሌ በኩል ይሄ አሁን ወረራ የሚካሄድበት በዛ በኩል ያለውን ለመዝጋት ነው። በሞያሌ በኩል ለምሳሌ በሰሜን ምዕራብ በኩል በወለጋ በኩል ያለው ከሱዳን ጋር የሚያገናኘው ጠረፍ border ተዘግቷል። አዲስ ቤሻንጉል በሚባለው ልዩ የትግራይ መስተዳደር የተመሰረተው ለዚህ ዓላማ ነው፣ ለዚህ ዓላማ ነው። ይህንን ግን ተማርነ የሚለው የፖለቲካ ተንታኞች ይህን ነገር ሲያነሱት አላይም። ሁለት ቦታ ነው። ሁለት ኢትዮጵያን በቀለበት ለማድረግ የያዙበት መንገድ አለ። የምስራቁን በቀላሉ የሚያዩት አይደለም። ምስራቅ ኢትዮጵያን በቀላሉ በሞያሌ በኩል ያለውን ከኬንያ ጋር የሚያገናኘውን በር መዝጋት ነው የሚፈልጉት። ኦሮሞ በዛ በኩል የኦሮሞውን border ኡን መዝጋት ነው የሚፈልጉ። ሁለቱ ህዝብ በ strategic ደረጃ ጠላት ናቸው ለህዝባዊ ወያኔ ሓርነት ትግራይ፣ አማራና ኦሮሞ። የሁለቱ ህዝብ ብዛት ከ75% በላይ ይሆናል በኢትዮጵያ ውስጥ። ይህንን ታላቅ ኃይል ነው። ይህን ታላቅ ኃይል ነው እነሱ ማፍረስና መበተን ብለው የተነሱት። አንዳንዴ እኛ ብቻ ነን የምናውቅ ስለሚሉ ሌላው እነሱ የሚያስቡትን የሚያውቅ አይመስላቸውም። ግን ቀን በፈጀ ቁጥር እነሱ ያሰቡትን ከማድረግ ወደኋላ አይሉም። ከዘመን ዘመን ከአመት አመት ጭካኔው፣ ጭቆናው፣ ዘረፋው፣ ብዝበዛው እየበዛ ነው። በዚህ ሰዓት ታስታውሳላችሁ፣ አዲስ አበባ ላይ ሌላ ፕሮግራም ይነድፋሉ። ጎንደር ላይ ቅማንትን ከአማራ ለመለየት በጉልበት በጉልበት እስከ መጠቀም ሄደዋል። በጉልበት በግድ ተለዩ በማለት። ይህ ነገር የሚሰሩበት ዝም ብለው አይደለም፣ ውጤቱን ያውቁታል። የማታ ማታ የመጨረሻ የማይቀረው ከኢትዮጵያ ሕዝብ ጋር ጦርነት ለማካሄድ በዝግጅት ላይ ናቸው። አሁን እንደምንሰማው ከሆነ በትግራይ ብቻ የመከላከያ ኃይል የሚባለውን በትግራይ ሕዝብ ብቻ ለመሸፈን ጥረት እየተደረገ ነው። ከዚህ በኋላ ጦርነቱ የሚደረገው በኢትዮጵያውያንና በትግራይ ሕዝብ በትግራይ ጦር ብቻ ነው የሚሆነው። እዚህ በኋላ ማንኛውም የሌላ ብሔር ሆኖ ከህዝባዊ ወያኔ ሓርነት ጋር ተሰልፎ የሚዋጋ ያለ አይመስለኝም። ምክንያቱም በሰበብ አስባቡ ትገደላለህ። መጀመሪያ የጀርመን ናዚዎች በሁለተኛ ዓለም ጦርነት ምንድነው ያደረጉት? ይሁዳውያንን ከየሀገሩ እየሰበሰቡ በባቡር ወደ concentration camp ሲያስገቡ ጠባቂ የሚሆነውና አጋፋሪ የሚሆነው ከዛው ነው። ከትከሻው ላይ የሆነ ምልክት ያደርጉለታል። ግደል ሲሉት የሚገል ነው። ያን ሁሉ ሰቆቃ ግድያውን ሁሉ ሲፈጸም የጉልበት ስራውን የሚሰሩት ራሳቸው በይሁዳውያን ነው የሚሰሩት። በይሁዳውያን። ይሁዳውያን በተደበቁበትና ባሉበት ሁሉ ያለበትን የሚጠቁማቸውና የሚነግራቸው ከዛው የሚመለምሉት ነው። በዛን ሰዓት እነዛ ተመልምለው ለጀርመን ናዚዎች የሚያገለግሉት ይሁዳውያን ወደው ሳይሆኑ ተገደው ነው። ወደው ሳይሆኑ ተገደው ነው። አሁን ኦሮሞ ሆኖ እያለ ለህዝባዊ ወያኔ ሓርነት ትግራይ መሳሪያ ተሸክሞ ወገኑን ላይ የሚተኩስ ካለ ይሄ ወዶ ገብ ነው። አማራ ሆኖ የራሱን ወገን እጅ ጠምዝዞ የሚያሳርድ ካለ ይህ ተገዶ ሳይሆን ወዶ ገብ ለዕለት ለፍርፋሪ ብሎ የወንድሙን ደም የሚጠጣ ነው። መጨረሻ ላይ አይቀርልህም። እያንዳንድ ትታረዳለህ።
ህወሓትነት በ ideology ሳይሆን በባዮሎጂ የሚያምን ድርጅት ነው። ትግሬ ከሆንክ የፈለከውን ብታደርግ ትኖራለህ፣ አብረህ መኖር ትችላለህ። ህወሓትነት በማገልገል አይገኝም። ህወሓትነት በባርነት ብታገለግል የማታገኘው ነው።
ገላ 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 ገላ
ማንኛውም የሌላ ብሔር ሆኖ ለህወሓት የሚያገለግል ወገን ያለው ሁሉ ልንነግራቸው ይገባል።
መሌ ምን አለ እኔን ከፋኝ እንጂ ናገሬን መች ከፋው፣ እኔን ከፋኝ እንጂ ናገሬን መች ከፋው።
ትልቅ ጥፋት እየተሰራ ነው። ትልቅ አቅምና ጉልበት የኢትዮጵያ ህዝብ መከራና ስቃይ እንዲቀጥል እያደረግን ስለሆነ እያንዳንዳችን በያለንበት ለወገኖቻችን ልናስተምር ይገባል።
አበቀለ ግራር ሲገኝ ኧረ ነይ ደማማ መላ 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 ብቻ መልክ አይደለም የሰው ልጅ ውበቱ፣ ብቻ ፎርም አይደለም የሰው ልጅ ውበቱ።
እንግዲህ ተሳክቶልኝ ንግግሬን አስተላልፌ ከሆነ መልእክቴን በጣም አመሰግናለሁ።
የየው ደማማ ገላ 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 ጸባው ጭምር ነው ተፈላጊነቱ። ገዳማይ ገዳማ የረ መላ መላ አገር የበለሳ ማን ደርሶ ማን ደርሶ ኧረ አገር የደንቀዝ ማን ደርሶ ማን ደርሶ ኧረ አገር አርባያ አገር የደጎማ አገር የዳስ ማርያም ኧረ አገር የጎንደር ስሜን አርማጭሆ ወልቃይት ጠገዴ ማን ደርሶ ማን ደርሶ ክላሹም ይቆያል ሰላሳውን ጎርሶ፣ ክላሹም ይቆያል ሰላሳውን ጎርሶ። መላ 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 ኧረ እንደምን አለህ እነነነነ መላ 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 ወዲህ አገሬ ልጅ ወዲህ ጎረቤቴ፣ ወዲህ አገሬ ልጅ ወዲህ ጎረቤቴ፣ የደሞዝ ወንድም የኖሬ ወንድም ወዲህ አገሬ ልጅ እያል እያለም ወዲህ ጎረቤቴ አጥሬም ዘመመል ሊፈርስ ነው ቤቴ፣ አጥሬም ዘመመል ሊፈርስ ነው ቤቴ። መላ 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 ሲቀስን ሲቀስን እየተስተዋለ ሲቀስ ሲቀስ እየተስተዋለ በዚህም በዚችም በዚህም ሰው አለ፣ በዚህም በዚህም በዚችም ሰው አለ። መላ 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 ችኩል ችኩል ሲሉት ይጠፋል መንገዱ፣ ችኩል ችኩል ሲሉት ይጠፋል መንገዱ። የጣሱት ይገኛል ዝግ ብለው ተሄዱ፣ የጣሱት ይገኛል ዝግ ብለው ተሄዱ። መላ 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 ለስራ ብሎ ነው ባር ማዶ መኖሩ፣ ለስራ ብሎ ነው እስራኤል መኖሩ። ያል የከፋው ዕለትን አርባያ ነገሩ፣ ያል የከፋው ዕለት በለሳ ነገሩ። አይጠነሰስም ጠላ በጠርሙስ፣ አይጠነሰስም ጠላ በጠርሙስ። የና ልያገር ማጫ እስጢፋኖስ፣ የነ ያልያገር ማጫ እስጢፋኖስ በረጅም ምንሽር ይታደናል ሰሳ፣ በረጅም ምንሽር ይታደናል ሰሳ። ቧልታ አይወድም እንጂ ቁም ነገርን አይረሳ። የሞተ የሚያስቀብር ቁስለኛ የሚያስነሳ የነ ያለው አገር አርባያ በለሳ፣ የነ ያለው አገር አርባያ በለሳ። መገን ከአርባያ ልጅ መገን ከደጎማ፣ መገን ተበለሳ መገን ተደንቀዝ ልጅ ከዳስ ማርያም ልጆች ኧረ እንደምን አለህ አይገኙም እንጂ ሲገኙ ማር ናቸው። አይገኙም እንጂ ሲገኙ ማር ናቸው። አረ አርባያ ልጅ የገደል ዛፍ ናቸው። መገን የአርባያ ልጅ የገደል ዛፍ ናቸው። ዓለም ወይ ነይ ነይ ላልዬ፣ ዓለም ወይ ነይ ነይ ላልዬ፣ ዓለም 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 ላልዬ እንደምን አለህ ላልዬ።
አርባያ ልጅ መገን የበለሳው መገን የመና ልጅ የመቀጠዋ ልጅ ገላ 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 የደሞዝ የወንድም የነ ወሬ ወንድም ወዲህ አገር የልጅ ያልዬ እንዴት ነው ስሩን ስራ የሚል ሰርቶ የሚያኮራ የበታችን አይንቅ የበላይ አይፈራ ከጭቁን ወገኑ ተካፍሎ የሚበላ አጣ ብሎ አያዝንን አለይ ብሎ አይኮራ መገን የአርባያ ልጅ ያልዬ ተሎና ነነነነነነነ ዓለሜን የመላነ ኧረ እንደምን አለህ እመሜ ከሰው ፊት እንዳታዋርደኝ እመሜ ከሰው ፊት እንዳታዋርደኝ እንዲያው ለብቻዬ ጎሰም ጎሰም አርገኝ መላ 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 ነነነነረ እንደምን አለህ አጥብቆ ጨነቀኝ ልቤ ተበትኖ ወደዚህ እንዳለ ዲያነ ሊቀር ሁኖ ዋመለየት አይቀር ሰውና ሰው ሁኖ እንጀራ የሽዋ ቤት የጎንደር ሁኖ እንጀራ የሽዋ ቤት የጎንደር ሁኖ አረ ጎንደር ጎንደር እንደምን አለ በለሳ ደጎማን አርባያን ይዘህ በለሳ ደጎማን አርባያን ይዘህ ማጫ እስጢፋኖስ ያግድም ያግድም አንጋዳው ክፉ ነውን አያረማመድም። ኧረ አገር የጎንደር እልበቱ ሽንኩርቱ ኧረ አገር የጎንደር እልበቱ ሽንኩርቱ አገር የበለሳ እልበቱ ሽንኩርቱ ተልባውም ናፈቀኝ ያ የጠላሁቱ ገላ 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 ነረ እንደምን አለህን ዓለሜን ይመላ ነነነ መላ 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 እባክህ ቢልየኑን አታንገላታው እባክህ ቢልየኑን አታንገላታው የደሞዝ ወንድም የወረታ ወንድም ያልያለ ወዴ ሰላም አስገባው መላ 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 አንተ ከዚያ ሁነህ ከዚህ የታየኸኝ አንተ ከዚያ ሁነህ ከዚህ የታየኸኝ ስንቱን ጋር ዙራ ትመጣ ብለከኝ ኧረ እንደምን አለህ ዓለሜን የመላ ከናርባያ ልጆች ካንዱ ከደረሰኝ ከበለሳ ልጆች ከደጎማ ልጆች ከመና ልጆችሽን አንዱ ከደረሰኝ ነነነነ ከእስራኤል
አዎ ይሄው እንደዚህ ነበር፣ እንደዚህ ነው ወጉ።
ልጆች አንዱ ከደረሰኝ አጠረ ቀጠነን አልልም አነሰኝ አጠረ ቀጠነን አልልም አነሰኝ
አገራችን እንደዚህ ነው። ጥሎ የሚወድቀው እንደዚህ አይነት ሞራል ሲሰጠው ነው እንጂ እንዲህ አይነት ቦታ እንዲህ አደረገ ጣለ፣ እንዲህ አደረገ ገደለ፣ ሰበር ዜና በሰበር ዜና ሊታጠቁ ነው፣ ሊገሉ ነው፣ መጥተው ነበር፣ ደርሰው ነበር፣ ሄደው ነበር፣ ወጡ ወረዱ እየተባለ መረጃው ለጠላት አስቀድሞ እየተሰጠ ስንት ወንድሞቻችንና ወገኖቻችን የሰሜን ጎንደር አልገዛም ያሉ ወንድሞቻችን በዚህ መልኩ ዘመን ያመጣው ቴክኖሎጂ እያንዳንዱ የሰበር ዜና ሱሰኛ ስንት ወንድሞቻችን ቤተሰቦቻቸው ሁሉ ስቃይ እንዲደርስባቸው ያደረጉ ሰዎች፣ እነሱን በአካል የማውቃቸው ሰዎች እኔ በግሌ በጣም በጣም ነው ቅር የሚለኝ፣ በጣም ነው። እባካችሁ ወገን የምንሰራውን እንወቅ፣ የምናደርገውን እንወቅ። እንዴት በሰው ልጅ ላይ በሰው ላይ እንዴት እንፈርዳለን? ራሳችን ተደብቀን ውጭ ሀገር እየኖርን እንዴት ነው በዛ ከነፍሰ በላ የትግሬ ሚሊሻ ጋር አጋዚ የሚባል ቅልብ ጦር ጋር ተፋጠው የሚኖሩትን ወገኖቻችን በዚህ መልኩ አይደለም የምንረዳቸው። በዚህ መልኩ አይደለም የምንረዳቸው ከሆነ ከጎናቸው እንሰለፍ። እያንዳንዱ ትግል ከጫፍ እንዲደርስ ከተፈለገ የተማረው ውጭ ሀገር ሸፍቶ ስደትን ለሌላ ለአዲሱ ትውልድ ከመናወርስ ይልቅ እኛ እንዴት መታገል፣ እንዴት መዋደቅ፣ እንዴት መሞት እንዳለብን ለኢትዮጵያ ሆኖ በየዩኒቨርሲቲው ታግተው ፍዳቸውን መከራቸውን ለሚያበሉት ወገኖቻችን ወጣቶቻችን እንድረስ እንድረስ።
ገላ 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 የውያ መሬ እንደምን አለህ እኔን ከፋኝ እንጂ አገሬን መች ከፋው፣ እኔ ከፋኝ እንጂ አገሬን መች ከፋው።
ይህ ነው መሆን ያለበት። መቀሌ ላይ ታግተው፣ አዲግራት ላይ ታግተው፣ አክሱም ላይ ታግተው የቀሩትን ወገኖቻችን ቢያንስ ቢያንስ ለታፈኑትን ከወልዲያ ታፍነው ወደ ትግራይ ለተወሰዱት፣ ከአዲስ አበባ ዩኒቨርሲቲ እየታፈኑ ወዳልታወቀ ቦታ ለሄዱት እንዲጮህላቸው።
አበቀለ ግራር ሰውን የማይገፋው። ኧረ ነይ ደማማ መላ መላ መላ፣ ብቻ መልክ አይደለም የሰው ልጅ ውበቱ፣ ብቻ ፎርም አይደለም የሰው ልጅ ውበቱ።
ይህ ነው ለወገን መማር ማለት፣ ተምሮ ለሀገር መስራት ማለት፣ ተምሮ ታሪክ ሰርቶ ማለፍ ከተባለ ይህ ነው መሆን ያለበት።
የየው ደማማ ገላ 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 ጸባው ጭምር ነው ተፈላጊነቱ።
ዛሬ like ና comment ለማግኘት ተብሎ የሚደረግ ግብግብ አለ።
ገዳማይ ገዳማ የረ መላ መላ አገር የበለሳ ማን ደርሶ ማን ደርሶ፣ ኧረ አገር የደንቀዝ ማን ደርሶ ማን ደርሶ፣ ኧረ አገር አርባያ አገር የደጎማ አገር የዳስ ማርያም ኧረ አገሬ ጎንደር ስሜን አርማጭሆ ወልቃይት ጠገዴ ማን ደርሶ ማን ደርሶ፣ ክላሹም ይቆያል ሰላሳውን ጎርሶ፣ ክላሹም ይቆያል ሰላሳውን ጎርሶ።
ይህ በፍጹም ሊወገዝ የሚገባው ነው። የኢትዮጵያ ሕዝብ ሀገር ተወራለች፣ ሀገር ተደፍራለች። ሁሉም ሰው ሊነሳና ሁሉም ሰው ይህን ስርዓት ሊዋጋው ይገባል። ግልጽ ነው። ግልጽ ይህ መነገር አለበት፣ መታወጅ አለበት። ሚዲያው ሁሉ ስለዚህ ማውራት አለበት። ከዚህ ውጭ ለውጥ ይመጣል ብሎ የሚጠብቅ ካለ
መላ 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 ኧረ እንደምን አለህ ነነነነ መላ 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 ወዲህ አገሬ ልጅ ወዲህ ጎረቤቴ፣ ወዲህ አገሬ ልጅ ወዲህ ጎረቤቴ፣ የደሞዝ ወንድም የኖሬ ወንድም ወዲህ ሀገሬ ልጅ እያል እያለም ወዲህ ጎረቤቴ አጥሬም ዘመመል ሊፈርስ ነው ቤቴ፣ አጥሬም ዘመመል ሊፈርስ ነው ቤቴ። መላ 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 ሲቀስን ሲቀስን እየተስተዋለ ሲቀስ ሲቀስ እየተስተዋለ በዚህም በዚችም በዚህም ሰው አለ፣ በዚህም በዚህም በዚችም ሰው አለ። መላ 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 ችኩል ችኩል ሲሉት ይጠፋል መንገዱ፣ ችኩል ችኩል ሲሉት ይጠፋል መንገዱ። የጣሱት ይገኛል ዝግ ብለው ተሄዱ፣ የጣሱት ይገኛል ዝግ ብለው ተሄዱ። መላ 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 ለስራ ብሎ ነው ባር ማዶ መኖሩ፣ ለስራ ብሎ ነው እስራኤል መኖሩ። ያል የከፋው ዕለትን አርባያ ነገሩ፣ ያል የከፋው ዕለት በለሳ ነገሩ። አይጠነሰስም ጠላ በጠርሙስ፣ አይጠነሰስም ጠላ በጠርሙስ። የና ልያገር ማጫ እስጢፋኖስ፣ የነ ያልያገር ማጫ እስጢፋኖስ በረጅም ምንሽር ይታደናል ሰሳ፣ በረጅም ምንሽር ይታደናል ሰሳ። ቧልታ አይወድም እንጂ ቁም ነገርን አይረሳ። የሞተ የሚያስቀብር ቁስለኛ የሚያስነሳ የነ ያለው አገር አርባያ በለሳ፣ የነ ያለው አገር አርባያ በለሳ። መገን ከአርባያ ልጅ መገን ከደጎማ መገን ተበለሳ መገን ተደንቀዝ ልጅ ከዳስ ማርያም ልጆች ኧረ እንደምን አለ አይገኙም እንጂ ሲገኙ ማር ናቸው። አይገኙም እንጂ ሲገኙ ማር ናቸው። አረ አርባያ ልጅ የገደል ዛፍ ናቸው። መገን የአርባያ ልጅ የገደል ዛፍ ናቸው። ዓለም ወይ ነይ ነይ ላልዬ ዓለም ወይ ነይ ነይ ላልዬ ዓለም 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 ላልዬ እንደምን አለህ ላልዬ ነነነ መላ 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 ስሩን ስራ የሚል ሰርቶ የሚያኮራው፣ ስሩን ስራ የሚል ሰርቶ የሚያኮራው መገን የአርባያ ልጅ መገን የበለሳው መገን የመና ልጅ የመቀጠዋ ልጅ ገላ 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 ሞዜ ወንድም የነ ወሬ ወንድም ወዲህ አገር የልጅ ያልዬ እንዴት ነው? ስሩን ስራ የሚል ሰርቶ የሚያኮራ የበታችን አይንቅ የበላይ አይፈራ ከጭቁን ወገኑ ተካፍሎ የሚበላ አጣ ብሎ አያዝንን አለይ ብሎ አይኮራ መገን የአርባያ ልጅ ያልዬ ተሎና ነነነነነነ ዓለሜን የመላን ኧረ እንደምን አለህ እመሜ ከሰው ፊት እንዳታዋርደኝ እመሜ ከሰው ፊት እንዳታዋርደኝ እንዲያው ለብቻዬ ጎሰም ጎሰም አርገኝ መላ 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 ነነነነ እንደምን አለህ አጥብቆ ጨነቀኝ ልቤ ተበትኖ ወደዚህ እንዳለ ዲያነ ሊቀር ሁኖ ዋመለየት አይቀር ሰውና ሰው ሁኖ እንጀራ የሽዋ ቤት የጎንደር ሁኖ እንጀራ የሽዋ ቤት የጎንደር ሁኖ አረ ጎንደር ጎንደር እንደምን አለ በለሳ ደጎማን አርባያን ይዘህ በለሳ ደጎማን አርባያን ይዘህ ማጫ እስጢፋኖስ ያግድም ያግድም አንጋዳው ክፉ ነውን አያረማመድም። ኧረ አገር የጎንደር እልበቱ ሽንኩርቱ ኧረ አገር የጎንደር እልበቱ ሽንኩርቱ አገር የበለሳ እልበቱ ሽንኩርቱ ተልባውም ናፈቀኝ ያ የጠላሁቱ ገላ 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 ነረ እንደምን አለህን ዓለም የኔ መላ ነነነ መላ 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 እባክህ ቢልየኑን አታንገላታው እባክህ ቢልየኑን አታንገላታው የደሞዝ ወንድም የወረታ ወንድም ያልያለ ወዴ ሰላም አስገባው መላ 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 አንተ ከዚያ ሁነህ ከዚህ የታየኸኝ አንተ ከዚያ ሁነህ ከዚህ የታየኸኝ ስንቱን ጋራ ዙራ ትመጣ ብለከኝ ኧረ እንደምን አለህ ዓለም የኔ መላ ከናርባያ ልጆች ካንዱ ከደረሰኝ ከበለሳ ልጆች ከደጎማ ልጆች ከመና ልጆችሽን አንዱ ከደረሰኝ እነነነነ ከእስራኤል ልጆች አንዱ ከደረሰኝ አጠረ ቀጠነን አልልም አነሰኝ አጠረ ቀጠነን አልልም አነሰኝ ይመጣ እንደሆነ የበለሳው ይምጣ ይመጣ እንደሆነ የደጎማው ይምጣ ይመጣ እንደሆነ የአርባያ ልጅ ይምጣ ይመጣ እንደሆነ የደንቀዝ ልጅ ይምጣ መገን የእስራኤልን ነነይ ደማማ ከናረማመዱ ያለ ቆጣ ቆጣ አይገኙም እንጂ ሲገኙም አንዴታ አይገኙም እንጂ ሲገኙም አንዴታ ከአርባያ ልጆችስ ደስ ይላል ጨዋታ እኔ ከጎንደር ልጅ ደስ ይላል ጨዋታ እነነነነ ኧረ እንደምን አለህ ዓለም የኔ መላን ዓለም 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 የአባይ ጥቁር እንጨት ባሪያ ጠለቀው የአባይ ጥቁር እንጨት ባሪያ ጠለቀው መች ለይ